ኧረ አክስትየዋ እንዴ እኛ እኮ አልሰጥም፣ ማነው ወንዱ ማነው ጀግና የምንለው እኮ ልጆቻችንን ስንድር ሙዜ ከቦ ነው ሙሽሪትን ለባል ነው ለጊዜው የለም የሆነ ባህልን ለመጠበቅ ነው። አንቺ ሰው ደብቀሽ ማነው ወንዱ አልሰጥም ማነህ አንተ ትያለሽ። ማንነቱንማ ቀድሞም ታውቂዋለሽ። ማነህ ነው ያልሽው? ጭቃ ድጥ ይዟቸው እያዳለጣቸው ሁሌ ቢወድቁበት ምንም አይናገር፣ እንደ እናቱ ሆደ ሰፊ እንደ አባቱ ጀግና የጀግና ልጅ ነው። አይነስር አንቺ አታውቂውም እና ነው። እኛ አንጠይቅሽ። ይዘሽው የመጣሽ ዋጋ የአገልግል ሙዳይ ከፍተሽ አሳይን። እኛ አንጠይቅሽ። አንቺ ማነሽ? ደግሞ አፍሽን ሞልተሽ አንተ ማነት ያለሽ። እስኪ አንቺ ማንነትሽን ግለጭና እንወቅሽ። ምንም ማንነት አይኖርሽም። መወለድ ቋንቋ ነው። የመወለድን ነገር እበትም ትል ይወልዳል። አንቺ የእንትኖቹ ተባባሪ ነሽ። ለማንኛውም አውቀሽ ነው እንጂ ማለት ነው። ሄርሜላን በጣም እንደምታስረዳሽ እርግጠኛ ነኝ። ለዛ ነው የደበቅሻት ቅድሚያ ተመካክራችሁ ማለት ነው። እንደዛ አይደረግም። ትልቅ ሰው ነሽ ግን በስማም መትረጌስ ጥይት ለአንድ ሀብታም ሚስቴ በጣም ጥይት ነች አለ። በጣም ጥይት ነች፣ ግን እንደዛው ደግሞ ወዳታለሁ አለ እንጂ አታስወራውም። እሷ እየለፈለፈች ዝም በል ዝም በል ዝም በል ትለዋለች። ዝም በል እሷ እኮ ናት የምትለፈልፈው። እሱ እኮ አንድ ወሬ አያወራም። አንድ ገና ሊያወራ ሴት ዝም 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 በል ይኸውላችሁ እኮ አያስወራኝም ትላለች። ራሷ እያወራች እሱ አያስወራኝም እያለች የእሷን ወደ ሰው ወደ ባሏ እንትን ትላለች ማለት ነው። እና ምን እላችሁ ፈልጌ ነው፣ እችም ደብቃ የራሷ እንትን ነው የሚመስለኝ፣ ራሷ ያዘጋጀችው ወጥመድ ነው የሚመስለኝ። አንደኛ ሞታለች ተብላ የመጣች ነች ተብሏል። ሞታለች ተብሎ አስወርታለች ሞቻለሁ ብላ ተብሏል። አንደኛዋ ብትኖር ደግሞ ከዘበኛ ጋር ምቀኛ ሆና እንግዲህ እንደምታዩት ሄርሜላና ኤርሚያስን እንደዛ ማን ነው እነ ሄርሜላን እንደዚህ ያደረገች ሰው ናት። ስለዚህ እስር ቤት ናት አሁን ያለችው ከዘበኛው ጋር ማለት ነው። አሁን እችኛዋ ደግሞ ከሞታ እንዴት ነው ጀግኖቻችን ቤት ሞቶ የሚድን መዓት ነው። እዛም ስንሄድ ሞቶ ዳነ ነው፣ እዚህ ጋር ሞቶ ዳነ ነው። እንዴ ሁሉ ጋር ሞተው ዳኑ ነው። ባል ሞቶ ድኖ ይመጣል። እጮኛ ሞቶ ድኖ ይመጣል። እንዴት ነው ሀገራችን የሙት መንፈስ የሚያስነሳ እንዴት ነው? በጣም ገርሞኛል። ብዙ ነገር እያየሁኝ ነው። በጣም ብዙ ሰው እየሞተ እየተነሳ ነው። እና እንዴት ነው ሞቶ መነሳት እንዴት ነው? እና ይቺ ማክስትየዋ ሞታለች ተብሏል ብሏል የሄርሜላ ወንድም ሲያወራ ማለት ነው። ሞታ ከሆነ ጠፋች፣ ቤተሰብ አባታቸውም እንደማይፈልጋ ስለምታጨስ ምናምን ባህሪዋ ጥሩ ስላልሆነ አባታቸው አይፈልጋትም። ሄደች ከእናታቸው ጋር አትስማማም። ግን እንዴት ነው ሞታ ተነስታ ዛሬ መታ እነዚህ ልጆች እንደተባለው እንዳየኑ ደግሞ እንደዛ በራሳቸውን በሚያስት መንፈስ ሆነው ተቀምጠው ዛሬ ራሳቸውን ሲያውቁ ንብረታቸውን በእጃቸው ሲያደርጉ እሷ መታ አክስት ነኝ ብላ ማነው ወንዱ ልጅቷን አልሰጥም ማነህ አንተ የምትለው ማለት ነው። ማንነቱንማ ከድሮም ታውቂያለሽ። ጀግናችን አይነ ስራይን ይባላል። ታላወቅሽው ደግሞ በደንብ ነው ልጅቷ የነገረችሽ። በደንብ ተመካክራችሁ ነው እንጂ በደህናሽ አይደለም። እና ዛሬ ሲሆን እንደውም እነሱን ማስታረቅ ሲገባሽ ነው ለበቀል ነው የገባሽው። እስኪ ንገሪኝ፣ ለበቀል ነው እንደ የገባሽው? ለበቀል እንዳይሆን፣ ምክንያቱም ያችኛዋ እህትሽ እስር ቤት ናት። ከወንድሞቿ ልጆች ያስበልጣ ለዘበኛ ሆና ከዘበኛው ጋር ነው ያንን ድርጊት ያደረገችው። ስለዚህ እናንተ ምንም የላችሁም። አሁንም አንቺ ለበቀል ነው የመጣሽው። ልጁ no ስላለሽ በሴቷ የመጣሽው ማለት ነው። በሴቷ መጣሽ፣ እያሰብሽውን ታደርጊያለሽ። ያ ነው እኔ የሚታየኝ፣ እንደዛ ነው። ጥቅም ከሆነ በሴቷ በኩል አገኛለሁ ብለሽ ነው እንጂ ታዲያ ትናንትና ሞተሽ ድነሽ የመጣሽ ከሆንሽ እነሱን አስማምተሽ ደግሞ የሆነ ነገር ደግሞ ሳታቂ አይቀርም። ሞቶ የተነሳ ሰው እኮ የሆነ ነገር ይዞ ነው የሚመጣው አይደል እንዴ? አስታርቀሽ ሁለቱንም በሚካፈሉበት ጊዜ ይሄ አፈር ድሜ የበላውን ጀግናችንን ጠርታችሁት ነገሮች ተስተካክሎ ተካፍሎ ያን ጊዜ እኔ ላንቺ እሰጣለሁ ካለች ትስጥሽ። ግን እዚህ ጋር ሁለቱን አጣልተሽ እሷን ደብቀሽ ልክ ጦር ሜዳ እንደሄደ ሰው ወይም ደግሞ አደን እንደሄደ ሰው ማን ነው ወንዱ እሷን አልሰጥም የምትይው? ትናንትና ሄደሽ ተዛ ከገጠር አትወስጃትም ነበር እንዴ? ያን ጊዜ ማን ነው ወንዱ እነዚህን ልጆች ራሳቸውን እንዲረሱ ያደረጋቸው ብለሽ አትፎክሪም ነበር እንዴ? ያን ጊዜ ማን አስታወሳቸው? ማን ያስታውሳቸው? ይሄ ጀግናችን ነው ሄዶ መከራውን አይቶ ያስታውሳቸው አይደል እንዴ? አንቺ የት ነበርሽ በዛን ሰዓት? የት ነበርሽ? ቢያንስ እሱን ማን አንተ ትያለሽ እንዴ? ማን አንተ? ንቀትሽ ራሱ ንግግርሽ ራሱ የትልቅ ሰው ንግግር አይደለም፣ የማፊያ ንግግር ነው የምትናገሪው። ይቅርታ አድርግልኝና እንዴ አክስት ሆንሽ፣ አክስት እንደዚህ ነው እንዴ? ልጁስ ወንድ እኮ ነው። በወንድነቱ አዎ no ማለት ይችላል፣ መብቱ ነው። የአባቱ ንብረት ነው። የዚህ የተበደለ ሰው ነው። እና ታዲያ ዝም ብሎ በሩን እየከፈተ ለምን እንደመጣሽ ሳያውቅ አስገባሽም፣ ስትወጪ አስወጣሽም። ምክንያቱም ያችኛው አክስት ናት እንደዚህ ተንኮል ሸርባ የሰራቻቸው። ስለዚህ አንቺም ለበቀል ይሆናል የመጣሽው፣ ማን ያውቃል? ለምን በፊት ራቅሽ? ለምን አሁን መጣሽ? ያቺ ደግሞ እስር ሆና ስራዋን ሰራች። ስለዚህ ምክክር አለባችሁ እናንተ ምክክር። ዞሮ ዞሮ ያው ለንብረት ሊሆን ይችላል፣ ግን ንብረቱ ሰዱ፣ ግን በተንኮል አትምጡ። ያ ነው ሰው እኮ ለፍቶ ያገኛችሁት ቢሆን እኮ እንደዛ አትሆኑም። ማጣትን ደግሞ መቼም ሳታውቁት አይቀርም። እንደዚህ የሚያደርጋችሁ ለምን እንደሆነ አላውቅም፣ ግን ሰው እንደዛ አይበልም፣ አይናቅም። ስንት መከራ ያየ ነው አይደለም? እንደዛ እንደ ንጉስ የምትቀቢው ሰው ነበር ቢሆን ማለት ነው። ደግሞ ሚስጥሩን በደንብ ታውቂያለሽ፣ ማንነቱን ማለት ነው። ግን እንደማያውቅ እንደዛ ሆነሽ እንትናሽ ሄርሜላዬም እንደዛ አይደረግም። ወንድምሽ ነው፣ ከሷ ማበልጦብሽ ነው። እሱ አይበልጥም እንዴ? እሱ አይደል እንዴ እዚህ ጋር ደረሳችሁ? ቢያንስ መጣ ወንድሜ ብለሽ ወጥተሽ አይ እንደዚህ እንደዚህ ነው አክስቴ ብለሽ ነገሮችን አንቺ ነሽ መፍታት ያለብሽ። ምክርም ካለብሽ ምክሩን ይሄ ትክክል ነው ወይ እንደዚህ ብላናለች ብለሽ ያን ትክክለኛ መንገድ ስታቀርቢ ትክክል ይሁን አይሁን ይፈታልሻል። ወንድምሽ አለ። ወንድም ብዬሻለሁ፣ መከታ ነው። ወንድ ቢሆን አይደል እንዴ ማነው ወንዱ ያለው እንጂ ልክ እንደ አንቺ እኮ አክስትየዋ እንዳለችው ቤት ይሸጥ ይሸጣል፣ መኪና ይሸጥ ይሸጣል። ልክ አንቺ እንደወላወልሽው ማለት ነው። ግን ወንድ ስለሆነ ነው፣ ጀግና ስለሆነ ነው no ያለው፣ የወንድነት እንትን ባህሪ ስላለው ነው። አንቺ ግን እንደ ተንኮል አይተሽ ከአክስትሽ ጋር መሸረብ የለብሽም። እዚህ ጋር ፍርድ የበላላችሁ ወንድማችሁም አለ አይደል እንዴ? እሱ የእናንተን እንትን ነው የሚፈልገው። እብኔ እንኳን ያን ጊዜ ታሞ እንኳን የአይነ ስር እንያዝልህ ጉዳዩን ስትሉት ያኔ በን ጊዜ እናንተ አደጋ ላይ እንድትወድቁብኝ አልፈልግም ብሎ እንደ እናቱ ልጅ ያዘነላችሁ ሰው ነው አይነ ስር ማለት። አደጋ ላይ እንድትወድቁብኝ አልፈልግም፣ እኔ ጉዳዩን በራሴ በኩል ጨርሰዋለሁ እኮ ነው ያላችሁ አይደል እንዴ? የዚህን ያህል የሚንሰፈሰፍላችሁ ባዕዳችሁ ማለት ነው፣ እንደ ወንድም አይቷችሁ። ግን አንቺ ትናንትና መጣች ሞታ መጣች የተባለችዋን አክስት እንትን ብለሽ እንደዚህ ማድረግ የለበትም። እሷም እንደዛ ማድረግ የለባትም። በስራ ነው ማናገር ያለባት። ንግግሯ በጣም ይከብዳል። ልክ ደረሷ አለፋች እኮ ልክ ጥሩ ነገር እንዳደረገ ሰው እንዴ። እሱም እንደው እኔ እውነቴን እሱ ራሱ ስንት መስዋዕትነት የከፈለው ልጅ ራሱ ምንም አላለም። ምንም ሊናገር አልቻለም። አክስት ናታ፣ ምንም ሊናገር አልቻለም። ባትሆንም ደግሞ እሱ እንደዛ አይነት ጋጥ ወጥ አይደለም። እና በጣም ነው የገረምሽኝ ንግግር። በስማ የለም ዜሮ። ልጁ እንዳለው አጫሽ ነሽ መሰለኝ ሳይሆን አይቀርም። ግን ጠርጥር ገንፎ ውስጥም አለ ስንጥር ይባላል። በደህናሽ አይደለም መጠራጠር አይገባም። ደግሞ ሁላችሁም ደግሞ በጣም የገረመኝ ይሄ 4 ወር boyfriend የተባለው ንብረቱን አላካፍል ለማለት ፈልጎ ነው አለ። ጓደኛ ተብዬውም ሲጠየቅ ደግሞ እሷን ሊከላከልላት ነው እዛ ቤት የሚሄደው። ማን ነው እሱ? ወንድሟ ሊያጠቃት ያ boyfriend የ4 ወር boyfriend መጥቶ ሊያድናት በየትኛው መስፈርት ነው እንዲህ አይነት ነገር ያለው? እሱ ደግሞ እዛ ጋር ሲናገር የነበረው በቃ ፍቅረኛ ስለሆነች አንዳንዴ እየመጣሁ አድራለሁ ነው ያለው። ፍቅረኛዋ ያወራው። አንተ ደግሞ ጓደኛ ተብዬው እሷን ሊከላከላት ነው።
ከማንም የሚከላከላት? ከየትኛው ጠላት ነው? የትኛው ሀገር ነው እሷን ሊያጠቃ የመጣው እና የሚከላከልላት? ሁላችሁም እንደዛ የምትሉት ይሄ እንደገና ዞር ተብሎ እንዲታሰብ ያስደርጋል። ምክንያቱም አላስበላችሁ፣ ይሄ ጎበዝ ልጅ አላስበላችሁ፣ ለዛ ይመስለኛል እንጂ ደግሞ ሶስታችሁም ስትናገሩም አንድ አይደለም። በነገራችን ላይ ፍቅረኛው ያለው ሌላ ነው። እንደውም ሲያሳብብባት ነበር ከሌላ ወንድ ጋር አየኋት ሲል ነበረ። ያኛው ጓደኛ ደግሞ ሌላ ነው የሚለው። ወንድምየው ደግሞ ወንድ እንኳን ስታመጣ እኔ ስለምወዳት ታምጣ ነው ያለው። ምንም የተናገረው ነገር የለም። እናንተ ግን የተመካከራችሁት ምክክር ምክክር አያክልም፣ ምክክር አያክልም። አክስትየዋ ናት የገዛቻችሁ ወይስ እስር ቤት ያለው ያ ሹፌሩ ነው? ማነው ዘበኛው ነው ወይስ ራሷ ሄርሜላ ናት? ማናት ግን? የዚህን ሴራ ጠንሳሽ ግን ማወቅ እንፈልጋለን። ከምንም በላይ ማወቅ የሚጠበቅብን የሴራውን ጠንሳሽ እውነቴን ነው መታወቅ አለበት። ደግሞ ይወጣል። በጣም ነው የምትገርሙት። በጣም ማለት ነው። በጣም ደግሞ የገረመችኝ አክስትየዋ ረረረረረ ጥይት እኮ ነው የምትናገረው እንዴ! ኧረ እንከባበር ሰዎችዬ፣ መከባበር ጥሩ ነው። መከበር በከንፈር ይባላል። እንዴ ዝም ብለን ያመጣ አፋችን ላይ የመጣውን መናገር ጥሩ አይደለም። ይመጣል እኮ ተንኮል ይመጣል፣ ግን መጠበቅ አለበት ምን እንደምናወጣ ካፋችን። ያፍ ወለምታ በቅቤ አይታሽ። በጣም ነው የሚገርመው። እና ውድ ቤተሰቦቼ ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ቤተሰቦቼ ሁላችሁ እንግዲህ ቪዲዮን ስትጀምሩ like ያደረጋችሁ፣ አዲስ የሆናችሁ subscribe ያደረጋችሁ አበረታቱኝ እላለሁ ከታላቅ ትህትና ጋር። እግዚአብሔር አምላክ እንግዲህ በስደት ያለነው እድሜ ጤና ሰጥቶን ከምንም በላይ ጤና ነውና እግዚአብሔር አምላክ ጤናችንን ይስጠን፣ ያሰብነውን ያሳካልን እላለሁ። በተረፈ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። መልካም ቀን።